የከፈቱትን ክፍተት ማን ይሙላው? በጣም ከባድ ነው። ቤተሰብ እንዴት ናችሁልኝ? ደህና ናቸው ወይ? ሁሉ ሰላም ነው? ሰላማችሁ ይብዛልኝ። እንግዲህ ዛሬ በአብርሽና በሩታ የተፈጠረውን ነገር አይተናል። እውነት ለመናገር ይሄን ያክል እልክ መገባባት እስከ መለያየት ድረስ ትደርሳላችሁ? እናንተ ልጆች ናችሁ እንዴ? ምን አስባችሁ ነው? ምንድን ነው ግን እልክ መገባባቱ ለምን አስፈለገ? በእርግጥ እውነት ለመናገር እኔ በጣም ዛሬ ደስ ብሎኛል። ሩታ በጣም ስለተደሰተች የፈለገችውን ነገር ያ ልቧ እንደ እሳት የተንቀለቀለውን ያበረደች ያክል ነው የተሰማትና ደስ ብሏታል። ይሄ ቪዲዮ ከጀርባው ሌላ ነገር ይኑረው ድራማም እየሰራች ይሁን ፈጣሪ ወቀው። ግን ይሄ ቪዲዮ ትምህርት አለው። የሴት ልጅ ምን ያክል በራሷ የሆነ አላረል እውቀቷን ተጠቅማ ምን ማድረግ እንደምችል ግልጽና ግልጽ ነው ይሄ ቪዲዮ ያስረዳል። የዛሬ ቪዲዮ የተመቸኝ ከዚህ ጋር ነው። በቃ ማንም ሰው የፈለገውን ማድረግ እንደሚችል ምናልባት ለሰው ክብር ብሎ ሰውን ላለማስከፋት ብሎ ያ ሰው ዝቅና ምንም ነገር ከማድረግ የሚቆጠበው ለዛ ሰው ሲል ነው፣ ስለሚወደው ለሚወደው ሲል ክብሩን ለመጠበቅ ሲል እንጂ ማንም በእልክ ከመጣ ማንም የሚቻል የለም እና እልክ ጥሩ አይደለም። በእናታችሁ እናንተ የምትፋቀሩ ሰዎች ናችሁ አይደለ? ስለዚህ ከዚህ ጋር ማብረድ አለባችሁ። አብርሽ ግን አንተ የስራ ነው ያገኘው፣ ምክንያቱም አንተ ነው የነካካት። መጀመሪያም ቢሆን እንደዚህ የማታውቀው ልጅ በአንተ ምንም አይነት ቀልድ እንደማትችል ታውቃለህ። ግን ከዚህ ረመጥ ውስጥ ያስገባት አንተ ነህ። በጣም ነው የተናደደው፣ በጣም ነው የተቃጠለው። ኧረ ወይኔ አንተ ትልቅ ሰው አይደለህ አላለም እንዴ? እና ታዲያ አንተ ሕፃን ሆነህ ነው እንዴ እንደዛ ስታንጨረጭራት የነበረው ከጽጌ ጋር ሆነ ማለት ነው። ጽጌ ደግሞ ውጪ፣ በእናትሽ ውጪ ከዚህ ቤት በቃ እንዴ፣ ከዚህ ቤት ለቀሻቸው ውጪ። ይሄው በነገራችን ላይ ማለት ነው አብርሽ በጣም ነው የተሳሳተው። የጽጌን ቻናል ለማሳደግ ሩታን እንደዛ ማንጨርጨር ነበረበት፣ እንደዛ ልቧን መስበር ነበረበት። No፣ የሩታን የጽጌን ቻናል አይታችሁታል አይደለ? እንግዲህ ልጅቷ እንደ እሳት አቃጥለዋት፣ እንደ እሳት አንቀጥቅጠው አንቀልቅለዋት፣ ግን የጽጌን ቻናል እዩት ማለት ነው። ምን ችግር አለ? በሰላም መተህ እኮ አብርሽ፣ እኔ ቤተሰቦቼ እናንተን እተማመንባችኋለሁ subscribe አድርጓት ብትል ምን ችግር አለው? ችግር የለውም ነበረ እኮ። እንደዚህ ባልሆነ ነገር መተህ ነገሮችን እያበላሻሸ ነው ያለው። እንግዲህ እንዳልኩት ከመጀመሪያውም ይሄ ቪዲዮ ከጀርባ ሌላ ነገር ይኑረው አይኑረው እናንተ ነው የምታውቁት። ነገር ግን እየሄዳችሁበት ያለ ነገር ልክ አይደለም። ይበቃችኋል፣ በቃ ከዚህ ላይ ይበቃችኋል የሚል ሰው ሊገባ ይገባል። እነ ሙቤ የት ሄደው ነው? እነ ማርኬ የት ሄደው ነው? እንዴት ነው እስካሁንስ ሊያስታርቋቸው ያልቻሉት እንዴ? ማለት እዚህ ጋር የድሮ ጓደኞች ጠፍተው ጽጌ በመካከል መታ ይሄን ያክል ነገር አምባጓሮ የምታስነሳው ለምን? ይሄ ራሱ አንድ ጥያቄ የሚያስነሳ ነገር ነው። እና አብርሽ ደግሞ ከዚህ ጋር የሩታን ማንነት የሩታን ልክ አውቀሃል፣ አቅሟን አውቀሃል። ከዚህ በኋላ መፈታተኑ ይቅር። ትዳራችሁን በዚህ ልትመሩት አትችሉም፣ በጭራሽ ማለት ነው። እንደዚህ ሆናችሁ ትዳራችሁን ልትመሩ አትችሉም። እንደ ድሯችሁ የሚያምርባችሁ እንደ ድሯችሁ ነው። ግን ከዚህ በኋላ ደስ የሚለው ነገር ትከባበራላችሁ። ምክንያቱም ሩታ ዝም ስትል ስታለቅስ አለ አይደለ ሁሌም እንደዚህ የምትቀጥል መስሎ ነበር መሰለኝ አብርሽ ያጠፋው ጥፋት ማለት። ነገር ግን አንዱ ሰው መሸነፍ አለበት። የእውነት አንዱ ሰው መሸነፍ አለበት። እንዴ አንዱ እሳት ሲሆን አንዱ ውሃ መሆን አለበት። ከትዳር ውስጥ ላይ ይሄ ነው የሚያስፈልገው። ሁለቱም በአንዴ ይዘው ከተንቀለቀሉ እንዲህ እሳት ከነደደባቸው ያ ቤት በአንዴ ነው ግንብርብሩ የሚወጣውና ወደፊት ህይወታቸው አሳሰበኝ እኔ እውነት። በእርግጥ ሩታ በጣም ትዕግስተኛ ናት አውቃለሁ። በጣም ልቧን ስለሰበሩት ስላናደዷት ነው ይሄን ነገር ያደረገችው እና ይበቃችኋል። እኔ ይሄም ማለት ብቻ ነው የምፈልገው። ይበቃችኋል። በቃ እልክ ምንም የትም ድረስ አያስሄዳችሁም። የባሰ በቃ የባሰ እስከ መጨረሻ ትለያያላችሁ። በእውነት እየተዋደዳችሁ ያለያያችኋል እልክ። ስለዚህ ዛሬ ሁለታችሁም አንድ እኩል ነው እኩል እኩል ሆናችኋል እንጂ እንዴ አንዳንድ እኩል ሆናችኋል። በቃ እኩል ነው የተንጨራጨራችሁት፣ እኩል ነው የተቀናናችሁት። አለቀ። ከዚህ ላይ ምዕራፉን ዝጉት፣ በአዲስ ነገር ነው። የእውነት ከዚህ በኋላ ሌላ ነገር እንዳታመጡ። እንደዚህ ሌላ prank አሁን ደግሞ እንዲህ የሚያናድዳችሁና እንዲህ የሚያጋጫችሁን prank ከሰራችሁ እውነት እናንተ አሁን ወደ ህፃን ተቀይራችኋል ብዬ ነው የማስበው። እና በቃ አለቀ። ከዚህ ላይ ምዕራፉን ዘግታችሁ ያለውን ከወደፊት ያለውን ነገር አስቡ ማለት ነው። ይሄ ነው መልእክቴ ዛሬ። በእውነት ምን እንደምል ራሱ እኔ እኮ ግራ ገብቶኝ ማለት ስታዩት በዛም ያለው የነደደ ነገር ነው፣ በዚህም ያለው የነደደ ነው። ማን ያጥፋው? ከመካከል ያለችውም እንዳለ ጭራሽ ብሳ እሱን እንደ ጭስ እየጨሰች ነው ያለችው። ማብረድ ሲገባት ማለት ነው። እና ጽጌ ከቻልሽ የለኮሽውን እሳት ያንቀለቀለሽውን እሳት አብርጁ፣ ካልቻልሽ ደግሞ ውጭ በቃ። በጣም ነው የሚያስጠላው። በዚህ ልክ ሲሆን ይደብራል። እና አብርሽና ሩታ ፍቅራችሁን ነው የምፈልገው። ወደፊት ነገሮችን አስተካክሉ። በዚህ አይነት ነገር ግን አትምጡ ነው ወይስ የአብርሽና የሩታ ቻናል ግን አሁን በዛ ሰሞን የሆነ እንዴት ነው እይታው ቀነስ ብሎ ነበር ምናምን ምናምን። አሁን ስታዩት ደግሞ ከ200 ወደ 300 እየሮጠ ነው ምናምን። ይሄን ፈልጋችሁት ነው እንደው ወይኔ ይሄን ሳይፈልጉት አይቀሩም መሰለኝ አንዳንዴ ማለት ነው። ሆኖም ግን ያው ነገሩን ብታበርዱት ከምንም ነገር በላይ የእናንተ ሰላም ነው የሚያስፈልገው። ሲቀጥል ደግሞ በቲክቶክ ያላችሁ ሰዎች ማለት ነው እውነት አትዘቅዝቁ ሰውን እንዴ። ለምሳሌ አብርሽን ዘቅዝቃችሁ ምንድን ነው የምትጠቀሙት እንዴ? ምንም እኮ ማለት እሺ እናንተ ተናዳችሁ ነው ልበል። ለሩታ እኮ ምንም የሚጠቅማት ነገር የለም የአብርሽ መዘቅዘቅ። በእውነት ፎቶ አትዘቃዘቁ። ፎቶ መዘቅዘቅ ጥሩ አይደለም። በቃ አትዘቃዘቁ። ያን ሰው እንደፈለጋችሁ መርገጥም ምን ማለትም ትችላላችሁ፣ መተቼትም ትችላላችሁ እንደፈለጋችሁ። ፎቶ ግን አትዘቅዝቁ፣ አስፈላጊ አይደለም። አንዴ ምን አስፈላጊ ሆኖ እየታያችሁ እንደሆነ የምትዘቀዝቁት እኔ አላውቅም። በእውነት አትዘቅዝቁ ፎቶ፣ ይሄ ጥሩ አይደለም። ማንም እንዳጠፋው ያው ያጠፋውን በራሱ ቅጣቱን ያገኛል። ፎቶ ስለተዘቀዘቀ ምንም ነገር የሚመጣ የለም ማለት ነው። እና ፎቶ አዘቅዝቁ ባካችሁ። እና ሩታዬ አንበሳዋ የኛ ጀግና፣ እውነት ጉልበትሽን አቅምሽን ማሳየትሽ በጣም ደስ ብሎኛል በዛሬ ቪዲዮ። ግን ደግሞ ከልክ በላይ ሲሆን ያስጠላል። ከዚህ በላይ በቃ አለቀ። ምንም ነገር prank እንዳትደራረጉ። ወይኔ ጉዴ! እኔ ሰላማቸውን መቼ ነው የማየው? ከዚህ በኋላ በአዲስ ቪዲዮ ነው የምንጠብቃቸው።